እንደ አውሮፓውያን የዘመን አቆጣጠር ዛሬ September 2 2025 የሁለተኛው የዓለም ጦርነት ያበቃበት 80ኛ ዓመት መታሰቢያ ቀን ነው። የጦርነቱ አጀማመር በ1930ዎቹ መገባደጃ ላይ በተከሰቱት ተከታታይ ሁነቶች ላይ የተመሰረተ መሆኑን ታሪክ ያስረዳናል። ጦርነቱ በአውሮፓ የጀመረው በ September 1 በ1939 የጀርመኑ ናዚ ፖላንድን ከሰሜን፣ ከደቡብና ከምዕራብ አቅጣጫዎች ለመውረር ሲነሳሳ ነው። ይህ ወረራ የሁለተኛው የዓለም ጦርነት እንዲጀመር ምክንያት ሆነ። ይህ የጀርመን የጦርነት ፊሽካ በጀርመናውያን በኩል የፖላንድን መከላከያ እንዳልነበር ያደረገ በሚል የሚሞካሽ ዘመቻ ነው። በ September 1 የተጀመረው ወረራ የጀርመንን አስፈሪ አቅም ያሳየ ሲሆን፣ ወረራው የጀመረው የጀርመን አየር ኃይል በሆነው በሉፍትዋፍ ከፍተኛ የአየር ጥቃት ነበር። የጀርመን አየር ኃይል የፖላንድ አየር ማረፊያዎችን፣ የትዕዛዝ ማዕከሎችንና የባቡር ሀዲዶችን ኢላማ በማድረግ ጥቃት አደረሰ። ይህ የመጀመሪያ ጥቃት የፖላንድን የአየር ማዘዣ መዋቅሮችን በመስበር ጀርመን አጠቃላይ የአየር ክልሉን እንድትቆጣጠር አስችሏታል። የአየር ክልሉን ከተቆጣጠረች በኋላም ፈጣን ታንኮችንና በጭነት ተሽከርካሪዎች የተጫኑ ወታደሮችን በመያዝ የምድር ላይ ጥቃት ጀመረች። እኚህ ታንኮችና ወታደሮች በፖላንድ ጠንካራ ቦታዎች ላይ ውጊያ ለመክፈት ጊዜ አላጠፉም። ውጊያውን የከፈቱት የጀርመን ወታደሮች በፖላንድ ደካማ ቦታዎችን በማግኘታቸው የፖላንድ ወታደሮችን ለመክበብና ለማጥመድ ወደ አካባቢው ዘልቀው ገቡ። ይህ በከባድ መሳሪያዎች ላይ የተመሰረተ ጥቃት ከፖላንድ በኩል የጸረ ታንክ መሳሪያና የወታደሮች እጥረት ስለነበር የፖላንድ ጦር በብቃት መዋጋት አልቻለም። ፖላንድ በሁለተኛው የዓለም ጦርነት ወቅት በአዶልፍ ሂትለር በሚመራው የጀርመን ናዚ ጦር በቁጥጥር ዋለች። ፖላንድ ከፍተኛ የጦር ኃይል ጥቃት ሲደርስባት አጋሮቿ የነበሩት ፈረንሳይና ብሪታንያ የድጋፍ መግለጫን ብቻ ነበር የሰጡት። ነገር ግን September 3 ላይ በጀርመን ላይ በይፋ ጦርነት አወጁ። ባለሙያዎች ይህንን የጦርነት አዋጅ fake war ወይም የውሸት ጦርነት ሲሉ ጠርተውታል። ድጋፉ ብዙም ያላገዛት ተጠቂዋ ሀገር ሽንፈትን ከመከናነብ ያለፈ እድል አልነበራትም። እንደ አውሮፓውያን የዘመን አቆጣጠር August 23 በ1939 ጀርመንና ሶቪየት ህብረት ፖላንድን ለመከፋፈልና እርስ በርስ ላለመጠቃቃት የሞሎቶቭ ሪበንትሮፕ ስምምነትን ተፈራርመዋል። ስምምነቱን ተከትሎም September 17 የፖላንድ ወታደሮች በጀርመን ጥቃት ላይ ከፍተኛ የመልሶ ማጥቃት ውጊያ ሲያደርጉ፣ ሶቪየት ህብረት በፖላንድ ውስጥ የቤላሩስና የዩክሬን ዜግነት ያላቸውን ሰዎች እጠብቃለሁ በማለት የራሷን ወረራ ከምስራቅ በኩል በመክፈት ፖላንድን ይበልጥ አዳክማታለች። የሁለቱ ጥምር ኃይል ጥቃት የፖላንድ የመልሶ ማጥቃት ወይም የማፈግፈግ ተስፋን አጨልሟል። ይህ በእንዲህ እንዳለ ሆኖ ግጭቱ ወደ ዩናይትድ ስቴትስም ተስፋፋ። ከዛም በኋላ ትክክለኛ ዓለም አቀፋዊ ገጽታን መያዝ ጀመረ። እንደ አውሮፓውያን የዘመን አቆጣጠር በ December 7 ቀን 1941 ጃፓን በሃዋይ ፐርል ሃርበር በሚገኘው የአሜሪካ የባህር ኃይል ጦር ሰፈር ላይ ድንገተኛ ጥቃት ሰነዘረች። ይህ ጥቃት ዩናይትድ ስቴትስን ወደ ጦርነቱ እንድትገባ በማድረግ የኃይል ሚዛኑን እንዲቀየር አድርጓል። በፐርል ሃርበር ላይ የተሰነዘረው የጃፓን ጥቃት በመላው እስያ የሚገኙ ሌሎች ወታደራዊ ተቋማት ላይ በተመሳሳይ ጊዜ በፓስፊክ ውቅያኖስ ላይ ግጭት እንዲፈጠር ምክንያት ሆነ። ጦርነቱ እየተለዋወጠ መጣና በመጨረሻም የጦርነቱ ፍጻሜ የሆነው በአዲስና አስፈሪ መሳሪያ በሆነው በአቶሚክ ቦምብ ነው። እንደ አውሮፓውያን የዘመን አቆጣጠር September 6 ቀን 1945 ዩናይትድ ስቴትስ በሂሮሺማ ላይ የአቶሚክ ቦምብ ወረወረች። ከ3 ቀናት በኋላም በድጋሚ ሁለተኛውን ቦምብ ናጋሳኪ ላይ ጣለች። በዚህ በሁለተኛው የዓለም ጦርነት አጠቃላይ የተገደሉት ሰዎች ቁጥር በግምት ከ35 ሚሊዮን እስከ 60 ሚሊዮን ይደርሳል። ይህም የግጭቱን አስከፊነት የሚያሳይ ለመሆኑ ጥርጥር የለውም። በዚህ ጦርነት ሶቪየት ህብረትና ቻይና ከፍተኛ ጉዳት የደረሰባቸው ሲሆን፣ ፖላንድ በተለይ ከጦርነቱ በፊት ከነበረው ህዝቧ መካከል 20% ህይወታቸው አልፏል። ጦርነቱ መቆሙ ፈጣን የሰላምና የመረጋጋት ዘመን ባያመጣም ለቀዝቃዛው ጦርነት የራሱን ጠባሳ ያስቀመጠ ሆኖም አልፏል። በዚህም አዲስ አይነት ዓለም አቀፋዊ ግጭት በሁለቱ ኃያላን ሀገራት ማለትም በዩናይትድ ስቴትስና በሶቪየት ህብረት መካከል እንዲፈጠር ምክንያት ሆኗል። በዚህም ዩናይትድ ስቴትስ የኮሚኒዝም ስርጭትን ለመግታት እንደ ኔቶ ያሉ አዳዲስ ጥምረቶችን ፈጠረች። በተጨማሪ የተባበሩት መንግስታት ያሉ ዓለም አቀፍ ድርጅቶች የተመሰረቱት ወደፊት እንዲህ አይነት መጠነ ሰፊ ግጭቶችን ለመከላከል በማለም ነው። ከ80 ዓመታት በፊት የተከሰተው ይህ ደም አፋሳሽ ጦርነት ከአውሮፓ ቀጠናዊ ግጭት ወደ ዓለም አቀፋዊ ግጭት የተሸጋገረ መሆኑ ዛሬ ላይ በዓለማችን እየተደረጉ ላሉ ጦርነቶች ትልቅ ማስተማሪያ እንደሚሆን ታሪክ ያሳያል። ከጦርነት ቀጠና ያልተለየችው አህጉረ አውሮፓና ሌሎች የዓለም ሀገራትም ሁለተኛው የዓለም ጦርነት ዛሬ 80 ዓመት ሞላው ሲሉ ቀኑን አስታውሰውታል።